رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى آله وصحبه الطيبين الطاهرين وعلى من اتبعهم بإحسان إلى يوم الدين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ስለ أفضل خلق الله፣ ስለ ውዱ ነቢያችን صلى الله عليه وسلم ህይወት፣ ስለ ሸማኢላቸው፣ ስለ ኑሯቸው፣ ስለ ሐያታቸው፣ ስለ አበላል አጠጣጣቸው፣ ከሰው ጋር ስለነበራቸው ግንኙነት በዝርዝር የምንማርበትን ሸማኢሉ ነቢይ የተባለውን ኪታብ ዛሬም ኢንሻአላህ ቀጣዩን ክፍል ለማየት ተገናኝተናል። በኢኽላስ በመማርና በመስራት ንያ፣ አውቀን በመስራት ንያ እንከታተል። ደርሰንበት የነበርነው ሰይዱና አልሑሰይን ሪድዋኑላሂ ዐለይሂ አባታቸውን ዓልይን ረዲየላሁ ዐንሁ ስለ ነቢዩ ዓለይሂ ሰላቱ ወሰላም ህይወት የጠየቋቸውን በዝርዝር ጠይቀዋቸው የነበሩትንና ዓልይ የመለሱላቸውን ነበር እየተከታተልን የነበር ነው። ወደ መጨረሻ አካባቢ የደረስንበት የነቢዩ ዓለይሂ ሰላቱ ወሰላም ከቤት ውጭ የነበራቸው ሐል እንዴት ነበረ? ከቤት ውጭ ሲሆኑ ያንን ከቤት ውጭ የነበሩበትን ጊዜ እንዴት ነበር የሚያሳልፉት የሚለውን ነው። የተወሰነ ነገሮችን አይተናል። ነቢዩ ዓለይሂ ሰላቱ ወሰላም ሰዎችን ያቀርቡ እንደነበረ፣ ለስላሳ እንደነበሩ፣ ሰውን ማያርቁ ሰው እንደነበሩ፣ ደንግጦ ሰው እንዲርቅ የሚያደርጉ ሰው እንዳልነበሩ እና ከሪም ሰውን ይወዱ እንደነበረ፣ ያከብሩ እንደነበር፣ ህዝቡ ላይ የሚሾሙት እንደነበረ ጠቅሰናል። ከዚህ አስከትለን ዓልይ ምን ይላሉ? ወዩሐዚሩ ናስ፣ ወዩሐዚሩ ናስ በዚህ ሪዋያም በዚህ መልኩ ተዘግቧል። ወየሕዘሩ ናሰ በሚልም እንደዚሁ ይዘገባል። ወዩሐዚሩ ናሰ ወየሕተሪሱ ሚንሁም ሚን ገይሪ አን የጥዊየ ዐን አሐድን ሚንሁም ቢሽረህ ወላ ኹሉቀህ ወየተፈቀዱ አስሓበህ ወየስአሉ ናሰ ዐማ ፊ ናስ ወዩሐሲኑ ልሐሰነ ወዩቀዊህ ወዩቀቢሑ ልቀቢሐ ወዩወሂህ። ምን አሉ ሰይዱና ዓሊ ረዲየላሁ ዐንሁ? ነቢዩ ዓለይሂ ሰላቱ ወሰላም ሰዎችን ከሚጎዳቸው ነገር ያስጠነቅቁ ነበረ። ዩሐዚሩ ናስ ሲባል أي من عقاب الله፣ እነሱን ከሚጎዳ ከአላህ ቅጣት ከአላህ ዓዛብ ያስጠነቅቁ ነበር ሰዎችን። ሙንዚር ነበሩ ማለት ነው። አስጠንቃቂ ሰው ነበሩ፣ አስጠንቃቂ ነብይ ነበሩ። ሰውን ያበስራሉም ይቀርባሉም፣ ጥሩ ነገርን ያሳዩታል፣ ከመጥፎ ደግሞ እንዲርቅ ከአላህ ቅጣት እንዲርቅም ያስጠነቅቁታል። ይህንን ተሽዲድ በማድረግ ስንቀራ ወዩሐዚሩ ናሰ በሚል መልኩ ከቀራ ነው። ወየሕዘሩ ናሰ ተብሎ ደግሞ ከተቀራ ማዕናው ይቀየራል። ወልሙራዱ አነሁ ለም የኩን ሙገፈለን ላ ዩኽዳዕ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሙገፈል አልነበሩም፣ ሞኝ አልነበሩም። የሚጎዳቸውን ነገር የማያውቁ ሰው አልነበሩም። ሰው የሚያታልላቸው፣ የሚስቅባቸው፣ የሚጫወትባቸው አልነበሩም። በጣም ዘክይ ነበሩ። አዝካ ኸልቂላህ ናቸው ነቢዩ ዓለይሂ ሰላቱ ወሰላም እና ሐዘርም ነበራቸው። ያኒ ከሰዎች የሚጎዳቸውን ነገር ጥንቃቄ የሚያደርጉ ነበረ። ሙገፈል አልነበሩም። የሚታለሉና የሚሞኙ ሙንኸዲዕ አልነበሩም። በቀላሉ የሚሸነገሉ አልነበሩም ነቢያችን ዓለይሂ ሰላቱ ወሰላም። በዚህ በሁለት መልኩ ይፈሰራል። ወዩሐዚሩ ናስ ሚን ዒቃቢላህ ማለት ነው፣ ከአላህ ቅጣት ሰዎችን ያስጠነቅቃሉ ነው። ወየሕዘሩ ናሰ ደግሞ ያኒ ሰውን ይጠነቀቃሉ፣ የሚጎዳቸውን ነገር በፍጹም እንዲኖርባቸው አያደርጉም። ነቢዩ ዓለይሂ ሰላቱ ወሰላም ራሳቸውን ለአደጋ አያጋልጡም። ያኒ ሐዘር ነበራቸው ማለት ነው። ያኒ ሐዘርን አንድ ሰው ጥንቃቄ ማድረግ በራሱ መጠንቀቁ መልካም ነገር ነው። ወየሕተሪሱ ሚንሁም ማለት አይ የተሐፈዙ ዐን ከስረቲ ሙኻለጠቲሂም ቢሐይሱ ቱአዲ ኢላ ስቁጥ ልሀይበቲ ወልኢጅላሊ ሚን ቁሉብሂም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከሰዎች ጋር በሚያደርጉት ግንኙነት፣ ከሰዎች ጋር በሚያደርጉት ቅልቅል ጥንቃቄ ያልተለየው የሆነ ቅልቅል ነው። ያኒ ሙሉ ለሙሉ በጣም ሙሉ ለሙሉ ጊዜያቸውን ከነሱ ጋር በማቃጠል ከነሱ ጋር በመቀመጥ የእሳቸው የነቢዩ ዓለይሂ ሰላቱ ወሰላም ሀይባ ክብራቸውን ዝቅ በሚያደርግባቸው ግርማ ሞገሳቸውን በሚገፋቸው መልኩ አይደለም ከነሱ ጋር ሲቀላቀሉ። ለምን እንዳይጎዱ ነው። እነዛ ሰሓባዎች አብረዋቸው ያሉ ሰዎች የነቢዩንም ዓለይሂ ሰላቱ ወሰላም ክብር እንዲያውቁና እንዲረዱ መስመር እንዳያልፉ። ለምን እኛ ብዙ ጊዜ አብሮ የሚቀመጥ ሰው ረጅም ጊዜ አብሮ የሚቆይ ሰውን አወኩሽ ናኩሽ የሚባል ነገር ይመጣል። ከመለማመድ አብሮ ከመቀመጥ የተነሳ እንላመደውና ደረጃውን ልንረሳ እንችላለን፣ ክብሩን ልንዘነጋ እንችላለን። ነቢዩ ዓለይሂ ሰላቱ ወሰላም ነዓም ከሰዎች ጋር ይቀላቀላሉ፣ ሓጃቸውን ይሰሙላቸዋል፣ ሓጃቸውን ይፈጽሙላቸዋል፣ ይዘይራሉ፣ የመሳሰሉት ነገሮች አሉ። ነገር ግን ከኢሕቲራስ ጋር ነው። የሕተሪሱ ሚንሁም ክብራቸውን በማያጎድፍ ወይም ደግሞ ሀይባቸውን ዝቅ በማያደርግ መልኩ ነው እንጂ በጣም ረጅም ጊዜ ከእነሱ ጋር ተቀላቅሎ በመቆየት የራሳቸውን ኢጅላል እና ክብርን ዝቅ በሚያደርግ መልኩ አይሰሩም። እንዲህ አይነት ነገርን ይርቃሉ ነው። ሚን ገይሪ አን የጥዊየ ዐን አሐድ ሚንሁም ቢሽራ። ነገር ግን ኢሕቲራስ ሲያደርጉ ቢሽራቸውን ፈገግታቸውን ግን በመንፈግ አይደለም። ከማንም ሰው ከአንድም ሰው ያን ጥሩ ፊታቸውን ነፍገው አያውቁም። አንዳንዶች ክብራቸውን ማስጠበቅ የሚመስላቸው ሲኮሳተሩ ነው። በተለይ አመራር ደረጃ ያሉት የመሳሰሉ እንደዚህ አይነት ሰዎች ኮስተር ካላሉ ሰው የሚያከብራቸው አይመስላቸው አሉ። ያ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ካነ አክሰረ ናሲ ተበሱማ፣ በጣም ፈገግታ የሚታይባቸው ውብ ነቢይ ነበሩ። የእኛ ነቢይ ሰለላሁ ዐለይሂ ወሰለም ሰዎችን መጠንቀቃቸው ሀይባቸው እንዳይወርድ እነሱ በእነሱ አይን ዝቅ እንዳይል መጠበቃቸው ፈገግታን በመንፈግ ግን አልነበረም። ሚን ገይሪ አን የጥዊየ ዐን አሐድ ሚንሁም ቢሽረሁ፣ ከኡመታቸው ከአንዱም ቢሆን ፈገግታ ያለው ፊታቸውን ያኒ ጥሩ ፊታቸውን በመንፈግ አይደለም፣ በመኮሳተር አይደለም እወቀኝ የሚሉት እንደዛ አልነበረም ማለት ነው። أي من غير أن يمنع عن أحد منهم طلاقة وجهه وبشاشته፣ በሻሻ የሆነ ፈገግታ የተሞላበት የሚያምረውን ፊታቸውን በጥሩ ፊት ሰውን መገናኘትን እየከለከሉ አይደለም። مع التبسم ከፈገግታ ጋር ጥሩ ፊት ከማሳየት ጋር ነገር ግን ኢሕቲራስ ያደረጉ ነበረ የእኛ ነቢይ ሰለላሁ ዐለይሂ ወሰለም። ወላ ኹሉቀሁ ያን መልካም ስነ ምግባራቸውን ከማንም ጸባይ የሚበልጠውን ምርጥ ጸባያቸውን አላህ በቁርአን ላይ ወኢነከ ለዐላ ኹሉቅን ዐዚም ብሎ ያወደሳቸውን ያንን ምርጥ ስነ ምግባር በመንፈግ አልነበረም። ከአንድም ሰው ያንን በመከልከል አልነበረም ክብራቸውን የሚጠብቁት ነቢዩ ዓለይሂ ሰላቱ ወሰላም። ፈገግታቸው ጥሩ ስነ ምግባራቸው እንዳለ ሆኖ መቼም አይለያቸው ነው የነቢዩ ዓለይሂ ሰላቱ ወሰላም ጥሩ ጸባይ ማለት ነው። ሀከዛ የንበጊ አን የኩነ አሰላጢን ወልኡመራ፣ ያኒ ባለስልጣኖች፣ መሪዎች፣ በየትኛውም ቦታ የተሾሙ ሰዎች ሊሆኑ የሚገባው እንደዚህ ነው። ኢሕቲራሱ መጠንቀቁ እንዳለ ሆነው ነገር ግን የሰውን ፈገግታ መከልከል የለባቸውም። ሰውን ጥሩ ስነ ምግባር መከልከል የለባቸውም። ሰውን እያመናጨቁ ወይ ሰው ላይ እየጮሁ ክብራቸውን የሚጠብቁ ይመስላቸዋል። ምንም አላረጋቸውም። ያ ሰው አልሰደባቸው፣ ክብራቸውን አልነካ። በራሳቸው ግምት ምን ይመስላቸዋል? አንዳንድ ሰዎች እንደዚህ ካላረግን ክብራችንን አያውቁ የሚሉ ሰዎች አሉ። አንዳንዴማ እንደዚህ ያስፈልጋል። የእኛ መሪ ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ኩሉል ጀማል ውበት የተባለ ሁሉ የተሰባሰበባቸው ውበትን ሁሉ የአፈጣጠር ውበት፣ የጸባይ ውበት፣ የሁሉ ነገር ውበት፣ አላሁ አክበር ያ ሁላ የተሟላላቸው ውዱ ነቢይ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም እሳቸው ናቸው የእኛ ቁድዋ። ወየተፈቀዱ አስሓበሁ አሉ ሰይዱና ዓሊይ። ነቢዩ ዓለይሂ ሰላቱ ወሰላም እኮ አስሓቦቻቸውን ይከታተሉ ነበረ። ከነሱ ውስጥ የጠፋውን ታሞ ይሆን፣ ሓጃ ገጥሞት ይሆን፣ ተዓዚያ ላይ ሰው ሞቶበት ይሆን፣ ምን ገጥሞት ነው ይጠይቃሉ። ተፈቁድ ያደርጋሉ። አስሓቦቻቸው እከሌ የት ሄደ ይላሉ። መጅሊስ ላይ ሁሌ ይመጡ የነበሩ ሰዎች ከእነሱ ውስጥ አንዱ ከጎደለ አይነ ፉላን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። መጣ ከመጣ መጣ፣ ካልመጣ አያገባኝም አይደለም። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም ኡማው ከሳቸው እንዲጠቀም ይፈልጉ ነበረ። የአላህ ምርጥ ስጦታ ስለሆኑ ሰዎች እንዲጠቀሙባቸው ይፈልጋሉ። ከበረካቸው፣ ከዒልማቸው፣ ከነሲሓቸው፣ ከምክራቸው። ለዚያ ሲሉ እንደገና ደግሞ የጎደለው ደግሞ እዚያ መጅሊስ ላይ ያልተገኘው የሆነ ነገር ገጥሞት ይሆናል በሚል ይጠይቃሉ። አንዳንዶች ሰዎች መስማት አይፈልጉም። አትንገሩኝ በቃ እኔ ከነገራችሁኝ ደግሞ አሁን መሽጉል ያደርገኛል፣ ወይ ደግሞ እሱን ደግሞ እንደገና የእሱን ሓጃ ለማውጣት ወይ ደግሞ ጉዳዩን ልፈጽምለት አሁን እንደገና ጊዜ ይጠብብኛል፣ በቃ በቃ አትንገረኝ ይላል። ነቢዩ ዓለይሂ ሰላቱ ወሰላም ግን ራሳቸው ይጠይቃሉ። አይነ ፉላን፣ የት አለ እከሌ፣ ይመጣ አልነበረም ወይ፣ ምን ገጥሞት ነው ይሉ ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ወየስአሉ ናሰ ዐማ ፊ ናስ፣ በሰው ዘንድ ስላለ በሰዎች መካከል ስላለ ነገር ሰዎችን ይጠይቁ ነበር። ለምንድን ነበር የሚጠይቁት? ሊዩዒነ ደዒፍ፣ ደካማውን ሊረዱት፣ ወየንሱረ አልመዝሉም፣ የተጨቆነውን ሊያግዙት፣ ላ ሊየተጀሰሰ ዐን ዑዩቢሂም። ነቢዩ ዓለይሂ ሰላቱ ወሰላም የሰሓቦችን የሰዎችን ዓይብ ለመከታተል ለመሰለል አይደለም ስለ ሰዎች የሚጠይቁት የነበረው። ኢነማ የተበደለ ካለ ሊረዱት የመጡት ዓድልን ፍትህን ሊያንሰራፉ ነው። ምድርን በፍትህ ሊሞሏት ነው ነቢዩ ዓለይሂ ሰላቱ ወሰላም የተላኩት። ምድርን በአማንና በአምን ሊሞሏት፣ ሰዎች አማና ጠባቂ እንዲሆኑ፣ አላህን ፈሪ እንዲሆኑ፣ ጥንቁቅ እንዲሆኑ፣ ረዛኢሎችን፣ ቆሻሻ ስነ ምግባሮችን፣ ቆሻሻ ስራዎችን እንዲተዉ፣ ፍትህን እንዲያንሰራፉ ነው ነቢዩ ዓለይሂ ሰላቱ ወሰላም የተላኩት። ሰዎች የፈጠራቸውን ጌታ አውቀው ለፈጠራቸው ጌታ ብቻ እንዲሰግዱ ይህንን ዳዕዋ ሊያደርጉ ነው ነቢዩ ዓለይሂ ሰላቱ ወሰላም የተላኩት። እና መጠየቃቸው አስሓቦቻቸውን ስለ አስሓቦቻቸው ስለ ሰዎች መጠየቃቸው ለምንድን ነበረ? የተቸገረን ደካማን ሊረዱ ሊያግዙ፣ የተጨቆነን ሊረዱት ለመሳሰሉት ጉዳዮች ነው እንጂ የሰዎችን ዓይብ ለመከታተል አልነበረም። ወዩሐሲኑ ልሐሰን፣ መልካምን ነገር ሲያዩ ይሄ ጥሩ ነገር ነው ብለው መልካምነቱን ይገልጻሉ። ከማንኛውም ሰው ላይ ይዩት፣ ያ ነገር ሐሰን እስከሆነ ድረስ፣ መልካምና ጥሩ እስከሆነ ድረስ ይሄ ነገር መልካም ነው ብለው ይገልጻሉ። መልካምን ነገር አይተው ከኔ ብቻ ካልሆነ፣ እኔ ብቻ ካልሰራሁት ሌላው የሰራው መልካም ነገር መልካም አይደለም አይሉ። ዛሬ አንዳንዶች እንደሚያደርጉት ማለት ነው። ጥሩ ነገር ሰው ሰርቶ ሲያዩ እኔ ነበርኩ መስራት የነበረብኝ፣ እኔ ሰርቼው መታወቅ ነበረብኝ በዚህ ነገር የሚል ነገር ውስጣቸው ይመጣባቸዋል። ያ ሰው እንዴት መሽሁር ሆነ፣ ሐሰድ ምቀኝነት ይመጣባቸውና እያዩ አይ ይሄ እንደዚህ ጎለዋል፣ እንዲህ ነገር አለበት፣ እንደዚህ ቢያደርገው ጥሩ ነበረ ሚሉም አሉ። አንተ ከሱ በልጥ ትሰራለህ፣ አንተ ከሱ በልጥ ታውቃለህ እንዲባሉ ወልዒያዙ ቢላህ። ይሄ ሐሰድ የሚባል በሽታ ውስጣቸው ያለ ወይም ሹህራና ስልጣን የሚፈልጉ ሰዎች የሚያረጉት ነገር ነው። ሌላው የሰራውን ድርምስምስምስምስ ያደረጉትና ምንም ኸይር እንዳልሆነ አድርገው እነሱ የሰሩትን ብቻ ሸሩንም ኸይር አስመስለው የሚያቀርቡ ሰዎች አሉ። የእኛ ነቢይ ሰለላሁ ዐለይሂ ወሰለም ኸይርን ነገር ሐሰንን ነገር ካዩ ከማንም ላይ ይዩት ይሄ መልካም ነው ይላሉ። ሐሰንን ነገር ጥሩን ነገር ጥሩ ነው ብለው ይገልጻሉ። ወዩቀዊህ ያን ነገር ያበረታሉ፣ ያጠነክሩታል። ያንን ጥሩ ነገር እንዲቀጥል ያደርጋሉ ነቢዩ ዓለይሂ ሰላቱ ወሰላም። ወዩቀቢሑ ልቀቢሐ ወዩወሂህ፣ እንዲሁም ደግሞ ቀቢሕ የሆነን መጥፎን አስቀያሚን ነገር ካዩ ይሄ ቀቢሕ ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አስቀያሚነቱን አጸያፊነቱን ይናገራሉ። ወዩወሂህ ዋጋና ቂማ እንደሌለው ይነግራሉ። አይ ዩስቂጡሁ ዐን ነዘሪ ወልእዕትባር፣ ያኒ ሰዎች ቦታ እንዳይሰጡት በጣም የዘቀጠ ነገር እንደሆነ ሰው ልብ ውስጥ እንዲገባ ያንን ይናገራሉ የእኛ ነቢይ ሰለላሁ ዐለይሂ ወሰለም። ወዩዋሂኑሁ በሚልም ዘገባ አለ። أي يضعفه من الوهن وهو الضعف፣ ያንን ደካማ መሆኑን ቀቢሕ ነገር ሁሉ ጥሩ እንዳልሆነ ይገልጻሉ ማለት ነው። ከዚህ አስከትለው ምን አሉ ሰይዱና ዓሊይ? معتدل الأمر غير مختلف። ነቢዩ ዓለይሂ ሰላቱ ወሰላም ነገራቸው ሁላ የተገጣጠመ የማይገጫጭ እርስ በርሱ አንዱ ሌላውን የሚያግዝ ሙዕተዲል የሆነ መካከለኛ የሆነ ነው ጉዳያቸው የነቢዩ ዓለይሂ ሰላቱ ወሰላም አካሄድ። ሙፍሪጥ የሆነ መስመር ያለፈ አይደለም። ለይሰ ፊህ ኢፍራጥ ማለት ነው። ያኒ ድንበር ያለፈ ነገር አይሰሩም። ነቢዩ ዓለይሂ ሰላቱ ወሰላም ሙዕተዲል ነበሩ። ነገራቸው ሁሉ የተስተካከለ ትክክለኛ መካከለኛ ሚዛናዊ ነበረ የነቢዩ ዓለይሂ ሰላቱ ወሰላም ነገር። ገይሩ ሙኽተሊፍ أي ليس في أموره تناقض፣ ያኒ የሚሰሩ ስራ ውስጥ የሚገጫጭን ነገር አናይም፣ በፍጹም የለም። ሱብሓነላህ ሙነወር የሆነ ልብ ነበራቸው ነቢዩ ዓለይሂ ሰላቱ ወሰላም። ልባቸው ሙነወር ነበርና የሚሰሯቸው ነገሮች ሁሉ አንዱ ሌላውን የሚደግፍ የሚያጠነክር እንጂ አንዱ ከሌላው ጋር የሚገጫጭን ነገር አያደርጉም። ለይሰ አነሁ የምሺ ዐላ ሃዚሂ ጠሪቃ ሱመ የትሩክ፣ ያኒ ነቢዩ ዓለይሂ ሰላቱ ወሰላም አንድ ነገር ይሰሩና ከዚያ እንደገና ይተውትና ሌላ ነገር ይሰራሉ። አሁንም ይተውታል፣ አሁን ሌላ ነገር ይሰራሉ። እንደዛ አልነበረም። አንዳንድ ሰዎች ላይ እንደሚታየው ማለት ነው። ከሆኑ ሰዎች ጋር ተለጥፎ ይቆዩና አላዋጣ ሲላቸው እንደገና ቅልብስ ይላሉ፣ ከሌላው ጋር ደግሞ ይሆናሉ። ሓላቸው ይገለባበጣል። አንዴ ወደዚህ፣ አንዴ ወደዚህ። አንዴ የተናገሩት ነገር ሌላ ጊዜ ከተናገሩት ጋር ይገጫጫል። ትናንት እንደዚህ ስትል አልነበር እንዴ ስንለው እንግዲህ ጊዜያቶች እየተቀያየሩ ሲሄዱ እኛም መቼም እንዲህ ይላል። መልስ መስጠት አያቅተውም ለማውራት። ሓሉ ግን ሙተናቂድ እንደሆነ የተገጫጨ እንደሆነ እናያለን ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሓል ግን እንደዛ አልነበረም። አካሄዳቸው አላህ ከላካቸው ጊዜ አንስቶ አላህ ከፈጠራቸው ጊዜ አንስቶ ሱብሓነላህ ጸባያቸው የሚታይባቸው ስነ ምግባር ሓላቸው አንድም ቀን ሳይዋሹ አንድም ቀን አንዲትም ውሸት ከአፋቸው ሳይወጣ ነቢያችን ዓለይሂ ሰላቱ ወሰላም አንዲትም ቀን ሳይዋሹ አንድም ቀን የሚገጫጭን ነገር ሳያደርጉ ብርሃን በሆነ ጎዳና ላይ ትተውን የሄዱት። የእኛ ነቢይ ዓለይሂ ሰላቱ ወሰላም መንሃጅ የእሳቸው መንገድ ግጭጭት የለበትም። ሓላቸው፣ ኑሯቸው፣ አነጋገራቸው፣ ስራቸው፣ አካሄዳቸው ግጭጭት እንዳልነበረበት ሁሉ እኛን ዘርግተውልን ለእኛ ዘርግተውት የሄዱት መንገድም ልክ እንደዛው ነው። ተረክቱኩም ዐለ ልመሐጀት ልበይዳእ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊክ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እናንተን የተውኳችሁ ዐለ ልመሐጀት ልበይዳእ ነጭ በሆነ ብርሃናማ በሆነ ጎዳና ላይ መንገድ ላይ ነው ያስቀመጥኳችሁ አሉ። ሱብሓነላህ ለይሉሃ ከነሃሪሃ ሌሊቱ የዚህ መንገድ ሌሊቱ እንኳን እንደ ቀኑ ነው አሉ። አላሁ አክበር። ያኒ ምንም ድንግርግር የሌለው ማይገጫጭ ግልጽ የሆነ ጎዳና። ላ የዚጉ ዐንሃ ኢላ ሃሊክ አሉ። ከዚህ መንገድ የሚጠምሰው የጠፋ ሰው ነው አሉ። የጠፋ ሰው ካልሆነ በስተቀር ሃሊክ ካልሆነ ከዚህ መንገድ አይወጣም አሉ። የእኛ ነቢይ ሰለላሁ ዐለይሂ ወሰለም ሓላቸው ሙዕተዲል ሚዛናዊ፣ ገይሩ ሙኽተሊፍ የማይለያይ የማይገጫጭ ነበረ ሁኔታቸው። ላ የግፉል መኻፈተ አን የግፉሉ ላ የግፉሉ መኻፈተ አን የግፉሉ አው የሚሉ። አላሁመ ሰሊ ዐላ ሰይዲና ሙሐመድ። ተመልከቱ መሪ ምን መሆን እንዳለበት የሚገልጽ ሐዲስ ነው ይሄ። ሰይዱና ዓሊይም አገላለጻቸው በጣም ልዩ ነው። ነቢዩ ላይ ዓለይሂ ሰላቱ ወሰላም የሚንጸባረቀውን የሚታይ የነበረውን ባህሪ በእንዲህ አይነት አገላለጽ አሳምረው መግለጻቸው ሰይዱና ዓሊይ እውቀታቸው ጥልቅ እንደሆነም ያስገነዝበናል። ከነቢዩ ብዙ ነገር እንደተማሩ ከእሳቸው ላይ የወሰዱት ነገር ብዙ ነገር እንዳለ ለእያንዳንዱ እንቅስቃሴያቸው ሙላሐዛ እንደነበራቸው ያን የሚሰሩትን ነቢዩ ይሰሩት የነበረውን ስራ ትኩረት ሰጥተው ይከታተሉ እንደነበረ ይህን ያደረጉት ለዚህ ነው፣ ይህን ለዚህ ነው፣ ይህን ለዚህ ነው፣ እንዲህ ነበሩ የሚለውን መግለጽ ራሱ በጣም ትልቅ ኒዕማ ነው። እና ነቢዩ ዓለይሂ ሰላቱ ወሰላም አይዘናጉም ነበር ይላሉ። ላ የግፉሉ ነቢዩ አይዘናጉም ነበር፣ መኻፈተ አን የግፉሉ እንዳይዘናጉ በመፍራት ማን ሰሓቦቻቸው።
ይህንን ኢንሻአላህ ምን ማለት እንደሆነ ከአፍታ ቆይታ በኋላ ተመልሰን በዝርዝር እናየዋለን። ሳትርቁ ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله وصلى الله وسلم على سيدنا محمد رسول الله። ሰይዱና ዓሊ ነቢዩን ዓለይሂ ሰላቱ ወሰላም ሲገልጹ ምን አሉ? ላ የግፍሉ፣ ነቢዩ ዓለይሂ ሰላቱ ወሰላም እኮ አይዘናጉም ነበረ። ከምን? أي عن تذكيرهم وإرشادهم፣ ሰሓቦቻቸውን ከመምከር፣ ሰሓቦቻቸውን ከማስታወስ፣ ሰሓቦቻቸውን ከማቅናት፣ ይሄ ነው የሚሻላችሁ፣ እንዲህ አድርጉ ከማለት አይዘናጉም ነበረ ነቢያችን ዓለይሂ ሰላቱ ወሰላም። መኻፈተ አን የግፍሉ፣ ይህንን ማያደርጉት ደግሞ ማይዘናጉት ለምንድን ነበር? እንዳይዘናጉ ፈርተው ነው። ያዕኒ አይ አን ልእስቲፋዳ፣ ከነቢዩ ዓለይሂ ሰላቱ ወሰላም ከመጠቀም እንዳይዘናጉ በመፍራት ሰሓቦቻቸውን ያስታውሷቸዋል፣ አይዘነጉም ነበረ። አው የሚሉ ወይም ደግሞ ከመስመር እንዳይወጡ፣ የሒዱ አን ልሐቅ፣ ከእውነተኛው ጎዳና እንዳይዘነበሉ ነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎቻቸውን ከማስታወስ አይዘነጉም ነበረ። ይሄም ለእኛ ትልቅ ትምህርት ነው። አንድ ሰው አስተማሪ ከሆነ፣ መካሪ ከሆነ፣ ሰዎች የሚጠቀሙበት ሰው ከሆነ እነሱ መጥተው እስካላስታወሱኝ ድረስ፣ እነሱ እስካላሉኝ ድረስ፣ እነሱ አስተምረኝ እስካላሉኝ ድረስ እኔ ዝም ብዬ መጠበቅ አለብኝ ማለት የለበትም። ኢነማ እሱ ራሱ ሊያስታውሳቸው ይገባል። ተጠቀሙብኝ ሊላቸው ይገባል። የሚጠቅማቸው ሰው ነውና እንዲጠቀሙ ሲል ሊላህ ብሎ ይህንን ጊዜያችሁን ተጠቀሙ፣ እንዲህ አድርጉ ብሎ ሊያስታውሳቸው ይገባል። ሊዘነጋ አይገባም። መሪዎች ላይ፣ መምህሮች ላይ፣ አስተማሪዎች ላይ፣ ዑለማዎች ላይ፣ መሻይኾች ላይ ትልቅ ኃላፊነት ነው ያለው። በጣም ትልቅ ነቢዩ ዓለይሂ ሰላቱ ወሰላም ይሸከሙት የነበረውን አዕባ ንቡዋ፣ የነቢይነት ትልቅ ያኒ ሸክም፣ ሸክም ሲባል በጣም ትልቅ የሆነ ኃላፊነት ማለት ነው። ይህንን ነቢዩ ዓለይሂ ሰላቱ ወሰላም አስተምረውን ምን ማድረግና ሰዎችን እንዴት አድርገን ማነጽ እንዳለብን፣ በምን መልኩ የተወሰኑ ሰዎችን ተርኪዝ አድርገንባቸው፣ አሰልጥነናቸው፣ አስተምረናቸው ከኛ በደንብ ተጠቅመው ወጥተው ሌላውን መጥቀም እንዳለባቸው ምን ማድረግ እንዳለብን ነቢዩ ዓለይሂ ሰላቱ ወሰላም መንገዱን ከፍተውልን የሄዱት። እኛም ልክ እንደዚሁ ሊላህ ብለን ራሳችንን ብቻ ተጠቅመን ራሳችንን እንስገድ፣ እንጹም፣ ዒባዳ እናርግ ብቻ ሳይሆን ሌሎችም ደግሞ ከኛ ተጠቅመው ወጥተው ደግሞ ሌላውን የሚጠቅሙ እንዲሆኑ መዘንጋት የለብንም። እነሱን ከማስታወስ አንዘንጋ። ያኔ ሼኽ ተማሪዎቹን ሊያስታውሳቸው ይገባል ማለት ነው። አሁን በሼኽና በደረሰዎች መካከል ያለ ግንኙነት እንዴት መሆን እንዳለበት ነቢዩ እያስተማሩን ነው። በመሪና ከስሩ ባሉ ሰዎች መካከል ያለው ግንኙነት ምን መሆን እንዳለበት እያስተማሩን ነው። ያኒ መሪ ሲኖር ዙሪያው የሚከቡት ሰዎች ይኖራሉ። ፈሪቁ ዐመሊህ እንበል፣ የስራው የእሱ ጀማዓዎች ወይም ግሩፖች እንበል፣ እሱ ስር ያሉ የሚፈልገውን ስራ የሚፈጽሙለት ሰዎች ይኖራሉ። እሱና በእነሱ መካከል በሁለቱ መካከል ያለው ግንኙነት ምን መሆን እንዳለበት ነቢዩ ዓለይሂ ሰላቱ ወሰላም እያስተማሩን ነው። እሱ እነሱን ከማስታወስ መዘንጋት እንደሌለበት። አንዴ ነግሬያቸዋለሁ፣ ይበቃል። ከተጠቀሙ ተጠቀሙ፣ ካልተጠቀሙ የራሳቸው ጉዳይ አይደለም። የእኛ ነቢይ ዓለይሂ ሰላቱ ወሰላም እንዳደረጉት እነሱን ከማስታወስ መዘናጋት የለበትም፣ አይዘነጉም ነበርና። ሊኩል ሓሊን ዒንደሁ ዓታድ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለሁሉም ጊዜ ለሁሉም ሁኔታ እሳቸው ዘንድ ዝግጅት አለ። ዑዳ ወተአሁብ፣ ያኒ ማንኛውም ሓል ቢመጣ ለዚያ ነገር ዝግጁ ሆነው ነበረ የሚጠብቁት የእኛ ነቢይ ሰለላሁ ዐለይሂ ወሰለም።
እንዲህ ነገር ቢመጣ የሚለውን ነገር አስበው ለዚያ ነገር ዝግጁ ሆነው ለዚያ የሚጠቅመውን ነገር ያዘጋጁለታል የእኛ ረሱል ዓለይሂ ሰላቱ ወሰላም። ላ ዩቀሲሩ ዐኒል ሐቅ፣ የሰዎችን ሐቅ ከማድረስ ወደ ኋላ አይሉም፣ አያጎድሉም። ለሰዎች ሐቃቸውን ከመስጠት በፍጹም አያጎድሉም። ሙሉ ሐቃቸውን ያደርሱላቸዋል፣ ይሰጧቸዋል። ወላ ዩጃዊዙሁ፣ ወይም ደግሞ አላህ የደነገገው ሐቅን ከመተግበር፣ አላህ ያስቀመጠውን ሕግ ከመተግበር ወደ ኋላ አይሉም። ግማሹን ሩቡን አይደለም፣ ሙሉ ለሙሉ አላህ እንዳዘዘው ይፈጽማሉ። ወላ ዩቀሲር፣ ተቅሲር የሚባል ነገር ነቢዩ ዘንድ የለም ዓለይሂ ሰላቱ ወሰላም። ወላ ዩጃዊዙህ፣ ከሐቅ ደግሞ አያልፉም። እንደገና ደግሞ ያኒ ሸሪዓው እስካስቀመጠው ድንበር እስከዚያ ድረስ ነው እንጂ ከዚያ በላይም ደግሞ አያልፉም። ለምን? ወደ ዙልም ውስጥ እንዳይገባ። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ከዙልም አላህ ጠብቋቸዋል። አንዳንድ ባለስልጣኖች እንደሚያደርጉት፣ አንዳንድ ሹማምንቶች እንደሚያደርጉት የትም ቦታ የምናየው ነገር ነው። በታሪክ ላይም ያነበብነው፣ የሰማነው፣ ያየነው ነገር ነው። አንዳንዶች ለትንሽ ጥፋት በጣም ከባድ ቅጣት የሚቀጡ አሉ። ያንን ሸሪዓው ያስቀመጠውን ሕግ አልፈው የሚሄዱ አሉ። ሕጉን በታዘዝነው መልኩ መተግበር እንጂ ማለፍ ተጃውዝ አይፈቀድም። ከሕጉ ማለፍ፣ አላህ ካስቀመጠው ድንበር መሸጋገር ክልክል ነው። ጌታችን አላሁ ተዓላ ባስቀመጠው መልኩ ነው ሊተገበር የሚገባው። ላ ተቅሲር ወላ ሙጃወዘቱል ሐድ። ያንን ሳናሟላ መቅረት የለብንም፣ ማጉደል የለብንም፣ ማሳለፍም ደግሞ የለብንም። ሐቁን እንደተቀመጠለት ነው መተግበር ያለብን። ነቢዩ ዓለይሂ ሰላቱ ወሰላም እንደዛ ነበሩ። ላ ዩቀሲሩ ዐኒል ሐቅ፣ ሐቅን ከመወጣት በፍጹም ተቅሲር ጉድለት የሚባል ነገር አይታይባቸውም፣ አያጓድሉም። ወላ ዩጃዊዙ፣ ሐቅን ደግሞ አይሸጋገሩም፣ አልፈውት ደግሞ አይሄዱም። አለዚነ የሉነሁ ሚነ ናሲ ኺያሩሁም፣ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ የሚሆኑት ሰዎች፣ ያኒ እሳቸው ዙሪያ የሚሆኑ፣ በቅርብ የሚሆኗቸው፣ አለዚነ የሉነሁ ወደ እሳቸው ቅርብ የሆኑት ሰዎች፣ አይ የቅረቡነ ሚንሁ ሚነ ናስ ኺያሩሁም፣ ከሰዎች ውስጥ ምርጦቹ ናቸው። ያኒ ምርጥ ምርጥ ሰዎች ናቸው ነቢዩ ዘንድ ቅርብ የሚሆኑት። እንደ አንዳንድ አመራሮች አሳፊሎችን፣ መጥፎ ሰዎችን ለዱንያዊ ጥቅም ብለው አያቀርቡም ነቢዩ ዓለይሂ ሰላቱ ወሰላም። አንዳንዶች ዛሊም እንደሆነ፣ ጋሽም እንደሆነ እያወቁት፣ በጣም ጨኳኝ እንደሆነ፣ በጣም የሚጨቁን ሰው እንደሆነ እያወቁት ወይ ሚኒስትራቸው ያደርጉታል፣ ወይ የቅርብ ረዳታቸው፣ ወይ አማካሪያቸው ያደርጉታል። በዚያ ለምንድን ነው ያን የሚያደርጉት? ስልጣኔን ያስጠብቅልኛል እያሉ ስለሚያስቡ ነው። እንደሚገል፣ እንደሚጨፈጭፍ፣ እንደሚያሰቃይ ያውቃሉ። ማዕ ዛሊከ ያቀርቡታል። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ግን ቅርብ የሆኑ ሰዎች ምርጦቹ ናቸው። ምርጥ ሰዎች ናቸው ነቢዩ ዘንድ ቅርብ የነበሩ ሰዎች። አፍደሉሁም ዐንደሁ አዐሙሁም ነሲሐ። አላሁመ ሰሊ ዐላ ሰይዲና ሙሐመድ። ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ከእነዚያ ቅርብ ከሆኑ ሰዎች ውስጥ ነቢዩ ዘንድ ታላቅ የሆነው ሰው ማን ነው? አፍደል ምርጡ የተሻለው ማን ነው ከነሱ ውስጥ? አዐሙሁም ነሲሐ፣ ነሲሐ በመስጠት ጉዳይ ላይ ትኩረት የሚሰጠውና ነሲሐው የበዛ ሰው ነው። ያኒ አዐሙሁም ነሲሐተን ሲባል ወልሙራዱ አነ አፍደለሁም ዐንደሁ ሰለላሁ ዐለይሂ ወሰለም አክሰሩሁም ኑስሐን ሊልሙስሊሚን፣ ለሙስሊሞች ነሲሐቸው የበዛ፣ ምክሩ፣ ታማኝነቱ፣ ለሰዎች ሐቅን ኸይርን መውደዱ፣ ለሰዎች ጥሩን ነገር ማሰቡ ሰፊ የሆነው ሰውን ነቢዩ ዓለይሂ ሰላቱ ወሰላም ይበልጥ ያልቁት ነበረ። አላሁ አክበር። ያኒ ለኡማው ረሕማ ነው የመጡት ሲባል እንዲሁ በምላስ ብቻ የሚነገር ሳይሆን ሐቂቃው በደንብ እንዲገባን ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐያታቸውን እድሜያቸውን ኡማውን በሚኸድሙ በሚያገለግሉበት ሰዓት፣ ለኡማው በሚጨነቁበት፣ ለኡማው በሚሰሩበት ሰዓት የነበራቸው ሁኔታ ዝርዝሩ ይህን ይመስላል። ከዚህም የሰፋ ነው። ያኒ አብረዋቸው ከነበሩ ሰዎች ውስጥ ይበልጥ ነቢዩ ዘንድ ተመራጭና ውድ የሆነው ሰው ማን ነበረ? ከነሱ ውስጥ ይበልጥ ለሰዎች ነሲሓ የሚሰጥ፣ ምክር የሚሰጥ፣ ለሰዎች ይበልጥ ታማኝ የሆነ፣ ለሰዎች ይበልጥ ኸይር የሚያስበው ሰው እሱ ነበረ ነቢዩ በጣም የሚወዱት ሰው። ወአዕዘሙሁም ዐንደሁ መንዚለተን አሕሰኑሁም ሙዋሳተን ወሙአዘራ። ነቢያችን ዓለይሂ ሰላቱ ወሰላም ዘንድ ትልቅ መርተባ ደረጃ ያለው ሰው ከነዚያ ቅርብ ከሚሆኑ ሰዎች መካከል ማን ነው? አሕሰኑሁም ሙዋሳተን ወሙአዘራ፣ ሰውን በመደገፍና ኢስላሕ ሊአሕዋል ናስ የሰዎችን አሕዋል የሰዎችን ሁኔታ በማስተካከልና በማገዝ፣ ቢልማሊ ወነፍስ በገንዘብም እንዲሁም በነፍሱም በጉልበቱም። ወልሙአዘረቱ ልሙዓወና ፊ ሙሂማት ልእሙር። ሙአዘራ ማለት በአስቸጋሪ ወቅቶች ላይ፣ ከባባድ ወቅቶች ላይ በዚያን ጊዜ አጋዥ ሆኖ መገኘት፣ ማገዝና መርዳት ሙአዘራ ይባላል። በጭንቅ ጊዜ፣ በዓሲብ በሆነ ወቅት ላይ፣ በጣም ከባድና የተቆላለፈ ወቅት ላይ ረዳት አጋዥ ሆኖ የሚመጣው ሰው፣ እንዲህ አይነቱ ሰው አሕሰንሁም ሙአዘረተን ይባላል። ያኒ ለሰዎች በመርዳት፣ ሰዎችን በመተባበር፣ ሰዎችን በማገዝ፣ በጭንቅ ጊዜ ከሰው ጎን በመቆም፣ በገንዘቡም በጉልበቱም በነፍሱም በመርዳት የበለጠ የተሻለ የሆነው ሰው ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ትልቅ መንዚላ ትልቅ ደረጃ የነበረው ሰው ነው። እንደነ ሰይዱና ዑስማን፣ እንደ ሰይዱና አቡበከር ረዲየላሁ ዐንሁ፣ እንደነ ሰይዱና ዑመር ረዲየላሁ ዐንሁ፣ እንደነ ሰይዱና ዓሊይ። ተመልከቱ፣ ሰይዱና ዑመር ረዲየላሁ ዐንሁ አንድ ጊዜ ዛሬ አቡበክርን ረዲየላሁ ዐንሁ መቅደም አለብኝ አሉ። ነቢዩ ዓለይሂ ሰላቱ ወሰላም ለዲን ጉዳይ ዲንን ማስፋፊያ ገንዘብ ፈልገው ለፊ ሰቢልላህ ማን ያመጣል ያላችሁን አምጡ ያሉ ጊዜ ዑመር ዛሬ አቡበክርን ቀድመዋለሁ አሉ። እንግዲህ ሽቅድድሙን እዩት። ለነቢዩ ቅርብ የሆኑ ሰዎች እንዴት እንደሚሽቀዳደሙ፣ ምን ላይ እንደነበረ ሽቅድድማቸው። ግማሽ ገንዘባቸውን ይዘው መጡ። ግማሽ የነበራቸውን ንብረት ማለት ነው። ግማሹን የነበራቸውን ንብረት ሀብታቸውን ማለት ነው። ኪሳቸው እስከነበረው ብር ግማሹን አይደለም፣ ወይም ደግሞ ካዝናው እስከነበራቸው ገንዘብ ግማሹን አይደለም። ኢነማ ካላቸው ንብረት በጠቅላላ ግማሹን ይዘው መጡ። ካላቸው ገንዘብ አመጡ። ዛሬስ አቡበክርን ቀድማለሁ አሉ። ምን አመጣህ ብለው ሲጠይቋቸው ነቢዩ ዓለይሂ ሰላቱ ወሰላም ግማሽ ገንዘቤን አምጥቻለሁ አሉ። አቡበክርን ደግሞ ጠየቋቸው፣ አንተስ ምን አመጣህ ሲሏቸው ሁሉንም ገንዘቤን አምጥቻለሁ አሉ። አቡበክርን ስዲቅ ሁሉንም። ለቤተሰቦችህስ? አላህና ረሱልን። አላህ አላህ አላህ፣ ለቤተሰቦቼ አላህና ረሱል አሉላቸው አሉ ሰይዱና አቡበክር። እንዲህ ያሉ ሰዎች ነበሩ ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ይበልጥ ቅርብ የሆኑት፣ ይበልጥ ተወዳጅ የሆኑት። ማንንም ሰው አይደለም ነቢዩ የሚያቀርቡት፣ ኢነማ እንዲህ አይነቶቹ ናቸው ቅርብ ሆነው ለኡማው የሚጠቅሙ፣ ለሙስሊሙ የሚጨነቁ፣ ለዲኑ የሚሰሩ ሰዎች ነበሩ ወደ ነቢዩ ዓለይሂ ሰላቱ ወሰላም ቅርብ የነበሩት። እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች ወደ እሳቸው ቅርብ የነበሩ ሰዎች ሓላቸው እንዴት እንደነበረ ጠቀሱ ማለት ነው ሰይዱና ዓሊይ ረዲየላሁ ዐንሁ። እንዲህ አይነቶቹን ማቅረብ መስለሓው ጥቅሙ ወደ ኡማው የሚመለስ ነው። ጥቅሙ ወደ ኡመቱ የሚመለስ ነው። ህዝበ ሙስሊሙን የሚጠቅም ማለት ነው። በጭንቅ ጊዜ፣ በችግር ጊዜ፣ በተጣበበበት ጊዜ እኔ እንዲህ አደርጋለሁ የሚል ሰው እንዲህ አይነቱ ነው ልናቀርበው የሚገባው። ሰይዱና ዑስማን ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ለአንድ ዘመቻ ገንዘብ አልነበራቸውም። ማን ያመጣል? በጣም ሙክሊፍ የሆነ ዘመቻ ነው፣ ረጅም ርቀት ነው። ማን ይሰጣል ሲሉ ዑስማን እኔ 100 ግመል ከነ ሁሉ ነገሯ፣ ያኒ ላይዋ ላይ የሚደረገው ከነ ኮርቻዋ ከነ ምኗ ሁሉ ነገሯን አዘጋጅቼ ይሰጣለሁ አሉ። 100 ግመል። አሁንም ነቢዩ ዓለይሂ ሰላቱ ወሰላም ተነስተው ሐስ አረጉ፣ ለዚህ ነገር ቅስቀሳ አረጉ። አሁንም ተነሱና ሰይዱና ዑስማን አሁንም ሌላ 100 ግመል ጨምራለሁ አሉ። ሶስተኛ ጊዜ እንደዛ ሲናገሩ ነቢዩ ዓለይሂ ሰላቱ ወሰላም አሁንም 100 ግመል ጨምራለሁ አሉ። 300 ግመል ማለት ነው። እንግዲህ እንዲህ ያሉት ሰሓባዎች ነበሩ ወደ ነቢዩ ይበልጥ ቅርብ የነበሩት። ነቢዩ ዓለይሂ ሰላቱ ወሰላም ሰውን የሚያከብሩት ምኑን አይተው ነው? ተቅዋውን፣ አላህን መፍራቱን፣ ለኡመቱ መጨነቁን፣ ለኡመት የሚጠቅም ስራን መስራቱን አይተው ነው ነቢዩ የሚያልቁት የሚያቀርቡት። ለዚያ ነው የእኛ ነቢይ ዓለይሂ ሰላቱ ወሰላም ኢነ አውላ ናሲ ቢየል ሙተቁን መን ካኑ ወሐይሱ ካኑ ያሉት። ኢነ አውላ ናስ ቢ፣ እኔ ጋ ይበልጥ ቅርብ የሆኑ ሰዎች፣ ወደ እኔ ቅርብ የሆኑ ሰዎች፣ እኔ ዘንድ ቦታ ያላቸው ሰዎች አልሙተቁን አላህን የሚፈሩ ሰዎች ናቸው፣ ጥንቁቆቹ ናቸው። ዋጅብን የሚፈጽሙ፣ ክልክል የሚከለከሉ። መን ካኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ማንኛውም ሰው ማንኛውም ይሁኑ፣ ዓረቢያን አው ዓጀሚያን፣ ዓረቢ ይሁን አዕጀሚ ይሁን አብየድ ይሁን አስወድ ይሁን ምንም ለውጥ የለውም። ያኒ ጸጉሩ ማማሩ፣ መልኩ ማማሩ፣ አፍንጫው ቀጥ ማለቱ ወይ ደግሞ ብዙ ሀብት መኖሩ ያ አይደለም ነቢዩ ዘንድ ይበልጥ ተወዳጅ የሚያደርገው። ነቢዩ ዘንድ ቅርብ ሰው አልሙተቁን አላህ የሚፈሩ ናቸው። መን ካኑ ማንኛውም ይሁን የትኛውም አይነት ሰው ይሁን፣ ቁረሽየን አው ገይረሁ፣ ዓረብየን አው ገይረሁ፣ ዓረብ ይሁን ከዓረብ ሌላ ያለ ይሁን፣ ነጭ ይሁን ጥቁር ይሁን፣ ሀብታም ይሁን ድሃ ይሁን፣ የንጉስ ዘር ይሁን የባሪያ ዘር ይሁን ነቢዩ ዘንድ ለውጥ የለውም። ዋናው ነገር አላህን ይፍራ። ወሐይሱ ካኑ የትም ቦታ ይሁኑ፣ በየትኛውም ዘመን ላይ ይሁኑ፣ በሰሓቦች ዘመን ይሁኑ፣ በታቢዒዎች ዘመን ይሁኑ፣ በአትባዕ ታቢዒን ዘመን ይሁኑ፣ የትኛውም ዘመን ላይ ይሁኑ፣ እስካሁንም ድረስ አላህ የሚፈራ ሰው ነው ነቢዩ ዘንድ ምርጥ ሰው፣ ነቢዩ ዘንድ ቅርብ ሰው። ለዚያ ነው ለእነዚያ አላህን ለሚፈሩ ሰዎች፣ ተቅዋ ላላቸው ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ሊሞቱ ሲሉ የሚያበስሯቸው። አላሁ ተዓላ በሳቸው ቀብርና በሰውየው መካከል ያለውን ተራራውን፣ ሸንተረሩን፣ ዛፉን፣ ምኑን እንደ መስታወት አላህ ያደርግለትና ያለበት ቦታ ሆኖ ሰውየው ነቢዩን ዓለይሂ ሰላቱ ወሰላም ቀብራቸው ውስጥ ሆኖ ያያቸዋል። ነቢዩ ፈገግ ይሉለታል ሰለላሁ ዐለይሂ ወሰለም፣ ያበስሩታል። እኔ ጋር ትልቅ ቦታ አለህ ብለው ነቢዩ ዓለይሂ ሰላቱ ወሰላም ያበስሩታል። ጀነት ላይ እንደሚገናኙ ያበስሩታል። ለምን? ነቢዩ ዘንድ ትልቅ ሰው አላህን የሚፈራ ሰው ነው። አላህን የማይፈራ ሰው ከሆነ፣ ፋሲቅ ከሆነ፣ ካፊር ከሆነ ለምን ቁረሽያ አይሆንም? ለምን ከምርጥ ዘሮች ውስጥ አንዱ ለምን አይሆንም? ነቢዩ ዘንድ ቦታ የለውም። እና አቡ ለሀብ እኮ ለነቢዩ ቅርብ ሰዎች ነበሩ። አቡ ለሀብ የነቢዩ አጎት ነበረ። አጎት ካነ ቁረሽየን ካነ ሃሽሚየን፣ የአባታቸው ወንድም ነበረ። ካነ ጀሚል ሸክል፣ ፊቱ በጣም ውበት ነበረው ይላሉ አቡ ለሀብ። ነገር ግን እንደ አቡ ለሀብ የተባለበት ምክንያት ራሱ ከፊቱ ላይ የሚንቀለቀለው ፊቱ ላይ የሚታየው ጥሩ ውበት ነበረ። ግን ምን ዋጋ አለው? የሸክል ማማር፣ የቅርጽ ማማር፣ የሀብት የመሳሰለው ነገር መከማቸት ሰውን ክብር አይሰጠውም። ክብር የሚገኘው አላህን በመፍራት ነው። ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ሰው የሚከበረው በተቅዋው ነው። ለዚያ ረሱል ዓለይሂ ሰላቱ ወሰላም ዘንድ ቅርበት የነበራቸው ሰዎች ከነሱ ውስጥ እነሱ ኽያሮቹ ነበሩ፣ ምርጦቹ ነበሩ። ከነዚህ ውስጥ ደግሞ ይበልጥ ነቢዩ ዘንድ ትልቅ መርተባ የነበረው ሰው ለሰው ነሲሓ የሚሰጥ፣ ሰዎችን የሚመክር፣ ለሰዎች ኸይር የሚያስብ ታማኝ የሆነ ሰው። ነቢዩ ዘንድ ትልቅ መርተባ የነበረው ደረጃ የነበረው ሰው ለሰዎች የሚያግዝ፣ ሰውን የሚረዳ፣ ሙዋሳህ መተባበርን የሚያበዛ ሰው፣ ጥሩ ትብብር የሚያደርግ ሰው፣ ወሙአዘራ በጭንቅ ጊዜ በችግር ጊዜ የሚረዳ ሰው፣ እንዲህ ያለው ሰው ነው ነቢያችን ዘንድ ዓለይሂ ሰላቱ ወሰላም ትልቅ ቦታ የነበረው ብለው ሰይዱና ዓሊ ረዲየላሁ ዐንሁ ለሑሰይን ነገሯቸው። ቃለ ፈሰአልቱሁ ዐን መጅሊሲ፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም መጅሊስ ደግሞ ጠየኳቸው ይላሉ ሰይዱና ሑሰይን። አባቴን ዓልይን ረዲየላሁ ዐንሁ ስለ ነቢዩ ዓለይሂ ሰላቱ ወሰላም መጅሊስ፣ ያኒ የነቢዩ ዓለይሂ ሰላቱ ወሰላም መጅሊስ ከሰው ጋር የሚያደርጉት መቀማመጥ ምን ነበረ? እንዴት ነበረ? ከሰዎች አብሯቸው ሲቀመጡ ያ መጅሊስ የነቢዩ መጅሊስ ምን ይመስላል ብዬ ጠየኳቸው አሉ። ምን ብለው መለሱ ሰይዱና ዓሊ? የዛሬ ደርሳችን ላይ አናየውም። ኢንሻአላህ በሚቀጥለው ደርስ ላይ በዝርዝር እንመጣበታለን። አላሁ ተዓላ ሰምተው ከሚጠቀሙት ከሚሰሩበት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين.
أرملتي في حاجة من غير ما أنفتي، يخصف نعله، يخيط ثوبه، يحلب شاته، ولن يعيبه طبعا، فمن خالطه أحبه.